የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማጣሪያ ዝግጅቱን ጀምሯል። በአሰልጣኝ ገብረመድህን ኃይሌ የሚመሩት ዋሊያዎቹ በአፍሪካ ዋንጫ ማጣሪያ ከታንዛኒያና ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ላለባቸው ሁለት ወሳኝ ጨዋታዎች መቀመጫቸውን በአዳማው ኤክስኪዩቲቭ ሆቴል በማድረግ ዝግጅታቸውን በትላንትናው ዕለት መጀመራቸው ተገልጿል። ከሀገር ውጭ ከሚጫወቱ ተጫዋቾች በስተቀርም ሁሉም በሚባል ደረጃ ስብስቡን መቀላቀላቸውም ይፋ ተደርጓል። አዞዎቹ አሁንም ተጫዋቾች ማስፈረማቸውን ቀጥሏል። በዝውውር መስኮቱ የነቃ ተሳትፎ እያደረጉ የሚገኙት አርባ ምንጭ ከነማዎች የቶጎ ብሔራዊ ቡድን ግብ ጠባቂ የሆነው ኢሪሳ ኦጎጆንና ጋናዊው የተከላካይ መስመር ተጫዋች ስቴፈን ባዱን በ2 ዓመት ኮንትራት ማስፈረማቸውን ይፋ አድርገዋል። ፖርቱጋላዊው የመስመር አጥቂ ዦዋ ፊሊክስ ወደ ቼልሲ ለሚያደርገው ዝውውር የሕክምና ምርመራውን ለማድረግ ወደ ለንደን ማቅናቱ ተገለጸ። ቼልሲና አትሌቲኮ ደ ማድሪድ በተጫዋቹ ዝውውር ዙሪያ የተስማሙ ሲሆን ዦዋ ፌሊክስ በቼልሲ ቤት የሚያቆየውን የ7 ዓመት ኮንትራትም ይፈራረማል ተብሎ ይጠበቃል። ቶተንሃም ስፐርሶች የመጀመሪያ ጨዋታቸውን በአቻ ውጤት አጠናቀቁ። የ2024/25 የእንግሊዝ ፕሪምየር ሊግ የመጀመሪያ ሳምንት የመጨረሻ ቀሪ ጨዋታ በኪንግ ፓወር ስታዲየም በአዲስ አዳጊው ሌስተር ሲቲ እና በቶተንሃም ሆትስፐርስ መካከል ሲደረግ ጨዋታው 1-1 በሆነ አቻ ውጤት ተጠናቋል። ፔድሮ ፖሮ ለቶተንሃም ሆትስፐርስ የመጀመሪያውን ግብ ሲያስቆጥር የ37 ዓመቱ አንጋፋ አጥቂ ጄሚ ቫርዲ በ57ኛው ደቂቃ ለሌስተር ሲቲ የአቻነቷን ግብ ማስቆጠር ችሏል። አድማጮች፣ የአራዳ ደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።